ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ አርብ መጋቢት 20 2016 ዓ.ም አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባዎች ሰዓቱን ጠብቀው ወደ እናንተ ይደርሳሉ። አውደ ዜናውን እየመራሁ እኔ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ መረጃ ጥንቅራችን በበልግ ወቅት ከመደበኛ ያለፈ የዝናብ ስርጭት ስለሚኖር ሕብረተሰቡ ጥንቃቄ እንዲያደርግ መጠየቁንና ህገወጥ ሰፈራ በባቢሌ የዝሆኖች መጠለያ ላይ ስጋት መፍጠሩ ስለመገለጹና ባለፉት 8 ወራት 3.2 ሚሊዮን የሚሆኑ ሰዎች በወባ በሽታ መያዛቸውን የጤና ሚኒስቴር ማስታወቁን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። በቅድሚያም በበልግ ወቅት ከመደበኛ ያለፈ ዝናብ ስለሚኖር ህብረተሰቡ ጥንቃቄ እንዲያደርግ ተጠየቀም። በበልግ ወቅት ከመደበኛ ያለፈ የዝናብ ስርጭት መጠን ሊኖር ስለሚችል ይህን ተገንዝቦ ህብረተሰቡ አስፈላጊውን ጥንቃቄ እንዲያደርግ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። የያዝነው ወቅት በደቡብ ኢትዮጵያ፣ ደቡብ ምዕራብ፣ ሲዳማና ሶማሌ ክልሎች እንዲሁም በጉጂና ቦረና ዞኖች የዝናብ ወቅት መሆኑን በኢንስቲትዩቱ የሜትሮሎጂ ትንበያና ቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ዋና ዳይሬክተር የሆኑት አሳምነው ተሾመ አስታውቀዋል። በውሃና ኢነርጂ ሚኒስቴር የውሃ ሀብት አስተዳደር ዘርፍ ሚኒስትር ዴኤታ አብርሃ አዱኛ በበኩላቸው በሰባት ክልሎች ለጎርፍ ተጋላጭ የሆኑ አካባቢዎች መለየታቸውንና ጥናት ተደርጎ ወደ ስራ መገባቱን ገልጸዋል። ሰሞኑን ሊኖር ከሚችለው ከመደበኛ ያለፈ ዝናብ ጋር ተያይዞ በአንዳንድ አካባቢዎች ሊከሰት የሚችልን የመሬት መንሸራተት ታሳቢ ያደረገ ስራ እየተከናወነ መሆኑንም ተናግረዋል። በመንግስት ከሚከናወኑ ስራዎች በተጨማሪም ህብረተሰቡ የበኩሉን አስተዋጽኦ በማድረግ ከፍተኛ ዝናብ ከሚያስከትላቸው አደጋዎች ራሱን እንዲጠብቅ ማሳሰባቸውን ፋና ዘግቧል። ህገወጥ ሰፈራ በባቢሌ የዝሆኖች መጠለያ ላይ ስጋት መፍጠሩ ተገለጸ። በኢትዮጵያ ትልቁ የባቢሌ ዝሆኖች መጠለያ ለኢንቨስተሮች ተቆርሶ የተሰጠው መሬት ቢመለስም አሁንም የቀጠለው ህገወጥ ሰፈራ ህልውናውን ለስጋት እንደዳረገው የመጠለያ ኃላፊው አቶ ባንኪ ቦዳሞ ተናግረዋል። ከአንድ ዓመት በፊት ከመጠለያ ክፍሉ ተቆርሶ ለግብርና ኢንቨስተሮች የተሰጠው መሬት እንዲመለስ መወሰኑን የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን ቢያስታውቅም ነገር ግን 75% የመጠለያው ክፍል በህገወጥ በተባሉ ሰፋሪዎች መያዙንና ህልውናው አደጋ ላይ መሆኑን የመጠለያው ኃላፊ አስረድተዋል። በኢትዮጵያ የዱር እንስሳት ጥበቃ ባለስልጣን የብሔራዊ ፓርኮች አስተዳደር መሪ ስራ አስኪያጅ የሆኑት ዶክተር አዳነ ጸጋዬ ለግብርና ኢንቨስተሮች ከተሰጠው የዝሆኖች መጠለያ ክፍሉ ጋራ በተያያዘ በዱር እንስሳት ጥበቃ ባለስልጣንና በምስራቅ ሐረርጌ ዞን አስተዳደር መካከል ከፍተኛ አለመግባባት ተፈጥሮ መቆየቱን ተናግረዋል። የተፈጥሮ ሀብት ተቆርቋሪዎችና ምሁራን ለጠቅላይ ሚኒስትር አብይ አህመድ ደብዳቤ በመጻፍ ጣልቃ እንዲገቡ መጠየቃቸውን ያነሱት አቶ አዳነ ከብዙ ውዝግብ በኋላም መሬቱ ለመጠለያው እንዲመለስ መወሰኑን መናገራቸውን በመጥቀስ የአሜሪካ ድምፅ ዘግቧል። በዚህ መልኩ የግብርና ኢንቨስትመንት ኩባንያው ከመጠለያው እንዲወጣ ቢወሰንም በስፍራው በቆየባቸው ጊዜያት ያካሄደው የደን ምንጣሮ ያስከተለው ውድመት ከፍተኛ መሆኑና የዱር እንስሳቱን ሕይወትና ስነ ምህዳሩን በአጠቃላይ ለአደጋ ማጋለጡን ዶክተር አዳነ ጨምረው ማመላከታቸውን ዘገባው አክሏል። መንግስት ለኢንቨስተሩ ፈቅዶለት ወደ ነበረው 200 ሄክታር የሚጠጋ የመጠለያው ክፍል ከገባ በኋላ ለአንድ ዓመት ደኑን መመንጠሩን፣ ከግማሽ ምዕተ ዓመት በላይ ደግሞ ያስቆጠሩ ዛፎች መቆረጡንና የተመነጠረውን ቦታ በትራክተር ማረሱም ይነሳል። ባለፉት 8 ወራት 3.2 ሚሊዮን የሚሆኑ ሰዎች በወባ በሽታ መያዛቸውን የጤና ሚኒስቴር አስታወቀም። የጤና ሚኒስቴር በሳምንት እስከ 70 ሺህ ሰዎች በወባ በሽታ እየተያዙ መሆኑን እና ባለፉት 8 ወራት ደግሞ 3.2 ሚሊዮን የሚሆኑ ሰዎች በበሽታው መያዛቸውን አስታውቋል። በኦሮሚያ፣ አማራ፣ በደቡብ ምዕራብና በደቡብ የሀገሪቱ አካባቢዎች ላይ ስርጭቱ ከፍተኛ መሆኑን የገለጸው ሚኒስትሩ የሰዎችን እንቅስቃሴ ተከትሎ በሁሉም አካባቢዎች በሽታው ሊኖር ይችላል ሲልም አስታውቋል። በሚኒስቴሩ የወባና ሌሎች ትንኝ ወለድ በሽታዎች መከላከልና መቆጣጠር ዴስክ ኃላፊ ጉዲሳ ሰፋ ለፋና እንደገለጹት የቀጣይ የክረምቱን ዝናብ ተከትሎ የበሽታው ስርጭት ከፍ ሊል እንደሚችልም ጠቅሰዋል። አሁን ላይ እንደ ሀገር በቂ የወባ መድኃኒት መሰራጨቱንና መድኃኒት እየተገዛ መሆኑንም ጠቅሰው ስርጭቱ ላይ ካልሆነ በቀር የመድኃኒት እጥረት እንደሌለ አረጋግጠዋል ተብሏል። የተባበሩት መንግስታት ድርጅት ሰኞ መጋቢት 16 2016 ዓ.ም ባወጣው ሪፖርት በኢትዮጵያ በየካቲት ወር ብቻ 764 ሰዎች በወባ በሽታ መሞታቸውን አስታውቋል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በሪፖርቱ እንዳስታወቀው በኢትዮጵያ በወባ በሽታ የተያዙ ሰዎች ቁጥር 5.2 ሚሊዮን መድረሱንም ይፋ አድርጓል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል።
ወደ ሁለተኛው የመረጃ ጥንቅራችን ስናልፍ ደግሞ ኢትዮጵያ ከሶማሌላንድ ጋር በደረሰችበት የባህር በር ስምምነት ሳቢያ ከሶማሊያ ባለስልጣናት ጋር በኬንያ መምከሯ መዘገቡንና ዩክሬን በሩሲያ ከተሸነፈች አውሮፓ ውስጥ ደህንነት አይኖርም ስትል ፖላንድ ማስታወቋን ጨምሮ ሌሎች ጉዳዮችን አናፍሳ ይዛለች። ተከታትለን መለስ። በድጋሚ አብራችሁን ቆዩ።
አካል ጉዳተኞች መብታቸው እንዲጠበቅ ለመብታቸው መጠበቅ ምላሽ የሚሰጥ ተፈጻሚነቱን የሚከታተል ባለቤት ያለው አዋጅ ለመጀመሪያ ጊዜ ሊወጣ መሆኑን ሸገር ኤፍኤም ዘግቧል። ኢትዮጵያ ለአካል ጉዳተኞች መብት ምላሽ የሚሰጥ ጥቅል አዋጅ የላትም የተባለ ሲሆን ያን ለማድረግ የአካል ጉዳተኞች ረቂቅ አዋጅ ተዘጋጅቶ ወደ ሴቶችና ማህበራዊ ጉዳይ ሚኒስቴር መላኩ ተገልጿል። ይህ የአካል ጉዳተኞች አዋጅ ያሉትን ሕጎች ተከታትሎ የሚያስፈጽም ካልተፈጸሙም ተጠያቂ የሚሆን ተቋም እንዲኖር ለማስቻልና የሕግ ክፍተቶችም እንዲስተካከሉ ያደርጋል ተብሏል። አዋጁ ወደ ፍትህ ሚኒስቴር ተልኮ አስፈላጊ አስተያየት ከተሰጠበት በኋላ ወደ ሴቶችና ማህበራዊ ጉዳይ ሚኒስቴር መላኩን የተገለጸው። ኢትዮጵያ ከሶማሊላንድ ጋር በደረሰችበት የባህር በር ስምምነት ሳቢያ ከሶማሊያ ባለስልጣናት ጋር በኬንያ መምከሯ ተዘገበ። የጅቡቲው የውጭ ጉዳይ ሚኒስትር መሐሙድ አሊ የሱፍ ኢትዮጵያ ከሶማሊላንድ ጋር በደረሰችበት የባህር በር ስምምነት ሳቢያ ኢትዮጵያና ሶማሊያ በመካከላቸው በተፈጠረው ውዝግብ ዙሪያ ናይሮቢ ውስጥ መነጋገራቸውን ተናግረዋል። የጅቡቲው የውጭ ጉዳይ ሚኒስትር መሐሙድ አሊ የሱፍ ኢትዮጵያና ሶማሊያ የጋራ ውይይት ማካሄዳቸውን ይፋ እንዳደረጉ በሶማሊያ መቀመጫቸውን ያደረጉ መገናኛ ብዙሃን ዘግበዋል። ዘገባዎቹ ሁለተኛው ዙር ንግግር ጅቡቲ ውስጥ ይካሄዳል ተብሎ እንደሚጠበቅ አሊ መናገራቸውን አመልክተዋል። የኢትዮጵያና የሶማሊያ ሀገራት መሪዎች የናይሮቢ ንግግር መቼ እንደተካሄደ ዘገባዎቹ ባይጠቅሱም ባለፈው ወር ጠቅላይ ሚኒስትር አብይ ኬንያን በጎበኙበት ወቅት የሶማሊያው ፕሬዚዳንት ሀሰን ማህሙድም ለሌላ ዓለም አቀፍ ጉባኤ ናይሮቢ ውስጥ በነበሩበት ወቅት ሊሆን እንደሚችል ተጠቁሟል። የኢትዮጵያና ሶማሊላንድ የመግባቢያ ስምምነትን ተከትሎ በኢትዮጵያና በሶማሊያ መካከል የተለያዩ ውዝግቦች መነሳታቸው የሚገለጽ ሲሆን ይህንን ልዩነት እንዲፈታ የኬንያ መንግስትን ጨምሮ በርካታ ሀገራትና ተቋማት ጥሪ አድርገው ነበር። ሩሲያ ከኤርትራ ጋር የባህር ኃይል ወታደራዊ ልምምድ ለማድረግ የላከቻት የጦር መርከብ ምጽዋ ወደብ መድረሷ ተገለጸ። ምዕራባውያንና የየመን ሁቲ አማጽያን በተፋጠጡበት በአሁኑ ጊዜ የሩሲያ ባህር ኃይል የጦር መርከብ ወደ ኤርትራ ዋነኛዋ የቀይ ባህር ወደብ ምጽዋ ደርሳለች። በኢራን የሚደገፉት የሁቲ አማጽያን በቀይ ባህር በኩል በሚያልፉ መርከቦች ላይ የሚፈጽሙትን ጥቃት ለማስቆም በአሜሪካ የሚመሩ አገራት በቀይ ባህር ላይ ኃይሎቻቸውን ማሰማራታቸው ይታወቃል። የዓለማችን ዋነኛዋ የንግድ መርከቦች መተላለፊያ በሆነው ቀይ ባህር ላይ የተለያዩ አገራት ኃይሎች በተሰማሩበት ጊዜ ነው የሩሲያዋ የጦር መርከብ ሻፖሽኒኮቭ ባልተለመደ ጉብኝት ምጽዋ የደረሰችው። የጦር መርከቧ ወደ ኤርትራ ወደብ ትናንት ስትደርስ ከፍተኛ የጦር ወታደራዊ አዛዦችና ባለስልጣናትን ጨምሮ በኤርትራ የሩሲያ አምባሳደር ተገኝተዋል። የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው ላይ እንዳሰፈሩት የጦር መርከቧ በፓሲፊክ ያለው የሩሲያ ባህር መደብ አባል ናት። የጦር መርከቧ ወደ ኤርትራ ወደብ ለ5 ቀናት የመጣችው ኤርትራና ሩሲያ ዲፕሎማሲያዊ ግንኙነት የጀመሩበትን 30ኛ ዓመት ለማሰብ ነው ሲሉ የማስታወቂያ ሚኒስትሩ ተናግረዋል። የሩሲያ ተቀናቃኝ አሜሪካ ሁቲዎቹ በንግድ የጭነት መርከቦች ላይ የሚፈጽሙትን ጥቃት ለመከላከል የባህር ኃይል ቡድኗን በቀይ ባህርና በኤደን ባህረ ሰላጤ ማሰማራቷ ይታወቃል። በአካባቢው የምዕራባውያን ወታደራዊ እንቅስቃሴን በጥርጣሬ የምትመለከተው ኤርትራ በቅርቡ ከሩሲያ ጋር ያላትን ግንኙነት የሚያጠብቅ ስምምነት መድረሷ ይታወቃል። ዩክሬን በሩሲያ ከተሸነፈች አውሮፓ ውስጥ ደህንነት አይኖርም ስትል ፖላንድ አስታወቀች። የፖላንድ ጠቅላይ ሚኒስትር ዶናልድ ቱስክ አውሮፓ የጦርነት ዘመን ውስጥ መግባቷንና ዩክሬን በሩሲያ ከተሸነፈች ማንም አውሮፓ ውስጥ ደህንነት ሊሰማው አይችልም ሲሉ ገልጸዋል። ማንንም ማስፈራራት አልፈልግም፣ ነገር ግን ጦርነት ካሁን በኋላ ያለፈ ጽንሰ ሀሳብ አይደለም ሲሉ ለአውሮፓ መገናኛ ብዙኃን ተናግረዋል። የፖላንድ ጠቅላይ ሚኒስትር ይህንን አስተያየት የሰጡት አዲስ የሩሲያ ሚሳይሎች በዩክሬን ላይ ማነጣጠራቸውን ተከትሎ መሆኑ ተገልጿል። ፖላንድ የሰሜን አትላንቲክ የጦር ቃል ኪዳን ኔቶ አውሮፕላኖች የአየር ክልሏን ለመጠበቅ ተጭበርብረው እንደነበር ተናግራለች። ሩሲያ ከቅርብ ሳምንታት ወዲህ በዩክሬን ላይ የምታደርገውን ድብደባ ማጠናከሯ ተገልጿል። የዩክሬን አየር ኃይል 58 ሰው አልባ አውሮፕላኖችንና 26 ሚሳይሎችን መምታቱን የገለጸ ሲሆን የዩክሬን ጠቅላይ ሚኒስትር ዴኒስ ሽሚሃል በሀገሪቱ በምዕራብ፣ በመሃልና በምስራቅ በስድስት ክልሎች የኢነርጂ መሰረተ ልማት ተጎድቷል ብለዋል። የቀድሞ የአውሮፓ ምክር ቤት ፕሬዚዳንት ሚስተር ቱስክ የሩሲያው ፕሬዝዳንት ቭላዲሚር ፑቲን በሞስኮ ክሮከስ ማዘጋጃ ቤት ላይ ለደረሰው ጥቃት ምንም አይነት ማስረጃ ሳይኖር ዩክሬንን ወቅሰዋል። ዩክሬን ውስጥ እየጨመረ የሚሄደውን የሩሲያ ጥቃቶች ከዚህ መነሻ ነው ብለዋል። በዚህ ሳምንት መጀመሪያ ላይ ሩሲያ በሃይፐርሶኒክ ሚሳይሎች ኪየቭን ለመጀመሪያ ጊዜ በቀን ብርሃን ማጥቃቷንም ጠቁመዋል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው ውድ ተመልካቾቻችን። አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን ራቢያ ከድር ይዛለች። ተከታትለን እንመለስ። በድጋሚ አብራችሁን ቆዩ።
ጤና ይስጥልን ውድ ተመልካቾቻችን፣ የቢዝነስ ዘገባችን ተጀምሯል። ከሰዓቱ የቢዝነስ ዘገባዎች ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። አማራ ባንክ ከኢትዮጵያ የሰነድ መዋለ ንዋይ ገበያ ከ90 ሚሊዮን ብር በላይ ድርሻ ገዛ። ዛሬ በሚጠናቀቀው የአክሲዮን ሽያጭ አማራ ባንክ በሰነድ መዋለ ንዋይ ገበያ ላይ ከግል ኢንቨስተሮች ከፍተኛ ባለድርሻ የሚያደርገውን አክሲዮን ገዝቷል። አማራ ባንክ ከፍተኛዋን መዋለ ንዋይ በመመደብ የ10% የአክሲዮን ድርሻ መግዛቱን በዛሬው ዕለት ይፋ አድርጓል። ባንኩ የሰነድ መዋለ ንዋይ ላይ በ90.6 ሚሊዮን ብር ከፍተኛ ድርሻ የገዛ የግል ኩባንያ መሆን የቻለ ሲሆን፣ ይህንን ተከትሎ የአክሲዮን ግዢ የተፈጸመ አምስተኛው ባንክ ሆኗል። ግዢውን የተፈራረሙት ተጠባባቂ የባንኩ ዋና ስራ አስፈጻሚ አቶ ጫንያለው ደምሴና የኢትዮጵያ የሰነድ መዋለ ንዋይ ገበያ ዋና ስራ አስፈጻሚ ጥላሁን እስማኤል ናቸው። አቶ ጫንያለው ባንኩ የነበሩበትን ችግሮች በመቅረፍ ጥሩ እንቅስቃሴ እያደረገ መሆኑን ጠቁመው ስምምነቱን በተመለከተ ተከታዩን ብለዋል።
የኢትዮጵያ የመዋለ ንዋይ ገበያ ባለድርሻ የመሆን ስምምነት ነው የተፈጸመው። ይህም ደግሞ ባንኩ maximum ሊያደርግ የሚችለውን በሕጉ መሰረት 10% ነው ማድረግ የሚችለው። ያንን በዛሬው ዕለት ከውኗል። ይህም ማለት እንግዲህ ወደ 90.6 ሚሊዮን ብር። ባንካችን እንግዲህ እንዳልከው ከፍተኛውን ግዢ ፈጽሟል። ይህም የፈጸመበት ራዕይ ያላቸው አክሲዮን ባለቤቶች አሉ። ቦርዱም እንደዛ ነው። እንግዲህ አሁን ከፍ ያለ ይመስለናል እንጂ 90 ሚሊዮን ብር ብዙም አይደለም። ምክንያቱም inflation ኑን ስናስበው ከተወሰነ ጊዜ በኋላ ብዙም አይደለም። ግን 90 ሚሊዮን ብር እዛ ላይ አበረከትን ማለት ይህ አንዱ የኢንቨስትመንት እንትናችን ነው። ምክንያቱም አሁን ነባሩ የባንክ ስራ፣ አሁን የምንሰራው የ commercial ባንኮች ስራ ወደፊት ላይቀጥል ይችላል። ከፍተኛውን ተጽዕኖ ሊፈጥር የሚችለው ይሄኛው ያለበት የካፒታል ድርሻው ከፍተኛ ነው። ስለዚህ ከፍተኛ የሆነ ጥቅም እናገኝበታለን ብለን እናስባለን። Revenue generate የምናደርግበት ነው። አንዱ income የምናገኝበት source ኣችን ነው፣ invest ያደረግነው ማለት ነው። እና ከዛ አኳያ ነው በኢንቨስትመንታችን ልክ ነው return የምናገኘው። ስለዚህ ያንን ታሳቢ በማድረግና የተሻሉ ነገሮች እንዲኖሩ በማሰብ ነው። አሁን እንግዲህ ያለንበት ደረጃ ጥሩ ደረጃ ነው የሚያስብለው። በጣም ቆንጆ ደረጃ ላይ ነው ያለነው። ያው መጀመሪያ ላይ እንግዲህ ባንኩ መረጋጋት ነው። በጣም ተረጋግቷል። ቆንጆ ጥሩ ብዙ ስራዎች እየሰራ ነው ያለነው። አፈጻጸሙ በጣም ቆንጆ ደረጃ ላይ ነው። ግሩም የሆነ ሁኔታ ላይ ነው ያለው። እንግዲህ እሱን በቀጣይ እናሳውቃለን እንጂ አሁን ባለንበት ሁኔታ የመጀመሪያው ከነበርንበት ሁኔታ ሙሉ ለሙሉ ወጥተናል። ምንም አይነት ኮሽታም የለም፣ ምንም የለም። እንግዲህ ይህም ዛሬው የተፈረመውን ፊርማ ይህን ያሳያል። ምንም አይነት ችግር ውስጥ እንደሌለ፣ ችግር ያለበትም ባንክ ነበረ የተወሰነ ጊዜ። ከዛ በኋላ ግን ሙሉ ለሙሉ ከችግራችን ወጥተን ዛሬም እንግዲህ የሚያሳየው ያንን ነው።
የኢትዮጵያ የሰነድ መዋለ ንዋይ ገበያ ዋና ስራ አስፈጻሚ ጥላሁን እስማኤል በበኩላቸው ባንኮች አሁን ካላቸው አቅም የበለጠ እንዲኖራቸውና ተወዳዳሪ እንዲሆኑ ካፒታል ገበያ መቀላቀል እንዳለባቸው ተናግረው የፋይናንስ ተቋማት ከሰነድ መዋለ ንዋይ ገበያ ድርሻ መግዛታቸው የተጀመረውን የካፒታል ገበያ የሚያበረታታ መሆኑን አስረድተዋል። ተቋማቸው የካፒታል የማሰባሰብ ስራውን ማጠናቀቁን ያስረዱት ዋና ስራ አስፈጻሚው የአማራ ባንክ ግዢ በአክሲዮን ውስጥ 10% ውክልና እንደሚያስገኘውም ተናግረዋል።
አብዛኛው ወደ 675፣ 650 እስከ 700 ሚሊዮን ብር ነው raise ልናደርግ የወጣ ነው ከመንግስት ኢንቨስትመንት ውጭ። ስለዚህ አሁን more or less oversubscribed ሆነናል። ስለዚህ allocation ይኖረናል ማለት ነው። ግን አማራ ባንክ 90 ሚሊዮን ብር ኢንቨስትመንት አሁን ባሰብነው እቅድ ላይ እስከ 10% ድርሻ የሚያስይዘው ነው። ሌሎች ኢንቨስተሮች ያላቸውን ፍላጎት ጋር የተጣጣመ አድርገን ካየነው ማለት ነው። ስለዚህ ከዚህ ዝቅ ሊል ይችላል ማለት ነው oversubscribe ሲሆን። ዞሮ ዞሮ ግን የአንድ I think የኢንቨስትመንቱ መጠን ከፍ ማለት ዋና ምክንያት ይመስለኝ አማራ ባንክ አወቃቀሩ ካፈጣጠሩ አክሲዮን ኩባንያ ሆኖ ሰፊ ባለ አክሲዮኖችን አሰባስቦ መምጣት ተለማምዶት የመጣ ነው።
ስለዚህ የካፒታል ገበያ ስርዓትን መነሻዎች፣ ጫፎች አይቶታል ማለት ነው። ስለዚህ ህዝብ ማሰባሰብ፣ ካፒታል ማሰባሰብ፣ ትልቅ ተቋም መገንባት፣ አገልግሎት ማቅረብ። ስለዚህ I think ለሱ ለ capital market ደጋፊ ሆኖ መገኘት የፈለገ ይመስለናል። ከዛ ደግሞ maybe እንግዲህ የምጠይቋቸው ይሆናል management ኦቹን ወደፊት ለሚመጡባቸው አገልግሎቶች ደግሞ መንደርደሪያ አድርገው የሚያስቡት ይመስለኛል። ስለዚህ strong support እንዳላቸው ይገባኛል።
የቱሪዝም ሚኒስቴር አስገዳጅ መስፈርትን ላሟሉ 31 ሆቴል የኮከብ ደረጃ ምደባ ውጤታቸውን ይፋ አደረገ። ሚኒስትሩ በ2014 እስከ 2015 ለ64 ሆቴሎች ምዘና አድርጎ እንደነበር ያስታወቀ ሲሆን፣ በመመዘኛዎቹ መሰረትም ከተመዘኑት ውስጥ ለ31 ሆቴሎች የኮከብ ደረጃን ሰጥቷል። ከተመዘኑት ሆቴሎች መካከል ሰባቱ የአራት ኮከብ ደረጃ ሲሰጣቸው፣ 9 ሆቴሎች ደግሞ የሶስት ኮከብ ደረጃን አግኝተዋል። የኢትዮጵያ ሆቴል ባለንብረቶች ማህበር እንዳስታወቀው አምስት ሆቴሎች የሁለት ኮከብ እንዲሁም ስምንት ሆቴሎች ደግሞ ባለ አንድ ኮከብ ደረጃን አግኝተዋል። ሁለት ሆቴሎች ደግሞ የተቀመጡ የጥራት መመዘኛ መስፈርቶችን አላሟሉም በሚል ከደረጃ በታች በሚል መለየታቸውን ማህበሩ አስታውቋል። የኮከብ ደረጃ ይፋ የተደረገው ሆቴሎች በአዲስ አበባ፣ ቢሾፍቱና አዳማ ከተሞች የሚገኙ ሆቴሎች መሆናቸውም ተገልጿል። ሆቴሎች የኮከብ ደረጃን ለመለየት የአገልግሎት ጥራት፣ ለድንገተኛ አደጋዎች ያለ ዝግጁነት፣ ቅንጡ አገልግሎት መኖር፣ ንጽህና፣ ለተገልጋዮች ያሉ አማራጮችና ተያያዥ ጉዳዮች እንደ ዋነኛ መስፈርቶች የሚወሰዱ ሲሆኑ፣ ሆቴሎች መስፈርቶችን መነሻ በማድረግ በባለሙያዎች ከተገመገመ በኋላ የሚሰጡ ናቸው። በሌላ በኩል የቱሪዝም ሚኒስቴር በአዲስ አበባ ከተማ ውስጥ ከሚገኙ ባለኮከብ ሆቴሎች መካከል አምስት ከደረጃ በታች ሲሰሩ መገኘታቸውን አስታውቋል። በመዲናዋ ካሉ ሆቴሎች ውስጥ 15 የሚኒስቴር መስሪያ ቤቱን አስገዳጅ መስፈርቶች ሳያሟሉ በስራ ላይ ያሉ መሆናቸውንም መረጋገጡ ተገልጿል። ሩሲያን ለቀው የወጡ የውጭ ሀገራት ኩባንያ 107 ቢሊዮን ዶላር መክሰራቸው ተገለጸ። ሩሲያ ለልዩ ዘመቻ በሚል ለአንድ ሳምንት ያህል የሚቆይ ዘመቻ ለማካሄድ ጦሯን ወደ ዩክሬን በመላክ የተጀመረው ጦርነት ከተጀመረ ሶስተኛ ዓመቱን ይዟል። ይህም ጦርነትን ተከትሎ ሩሲያ ጦርነቱን እንድታቆም ከአውሮፓ ሕብረትና ኔቶ አባላት ከ10,000 በላይ ማዕቀቦች ተጥሎባታል። በዚህ ምክንያት በሩሲያ ተሰማርተው የነበሩ የተለያዩ የዓለማችን ሀገራት የኢንቨስትመንት ኩባንያዎች ሞስኮን እየለቀቁ ለመሰደድ የተገደዱ ሲሆን፣ እነዚህ ኩባንያዎች በ2022 ዓመት ብቻ 107 ቢሊዮን ዶላር ኪሳራ አስመዝግበዋል ሲል ሮይተርስ ዘግቧል። እንደ ዘገባው ከሆነ ድርጅቶቹ በሩሲያ የነበራቸውን ስራ እየሸጡ የወጡ ሲሆን፣ ሩሲያ እነዚህ ተቋማት ሀብታቸውን በቅናሽ እየሸጡ እንዲወጡ ታበረታታለች የተባለ ሲሆን፣ መስራትና መቆየት የሚፈልጉ ግን ጫና እንደምታደርግ ተገልጿል። ይሁንና መሰረታቸው በሩሲያና ማዕቀብ የጣሉ ሀገራት ውስጥ ያደረጉ ኩባንያዎች ላይ ግን ጥብቅ ክትትል እንደምታደርግም፣ ግባቸውን ለቀው መውጣት ቢፈልጉም በቢሮክራሲ እየተጉላሉ ነው ተብሏል። በዩክሬን ጦርነት ምክንያት አውሮፓ ሕብረትና አሜሪካ 300 ቢሊዮን ዶላር ዋጋ ያለው የሩሲያ ሀብትን ያገዱ ሲሆን፣ ለዩክሬን ጉዳት ካሳ ሊያውሉ እንደሚችሉ በተደጋጋሚ ተናግረዋል። ሩሲያም የአጸፋ እርምጃ እንደምትወስድ ያስጠነቀቀች ሲሆን፣ በተለይም 223 ቢሊዮን ዶላር የሚያወጣ የምዕራባውያን ሀገራት ኩባንያን ሀብት እንደምትወርስም ገልጻለች። የተለያዩ የቢዝነስ ዘገባዎችን ያደረስንበት የምሽቱ የአውደ ዜና የመረጃ ሰዓታችን ይህንን ይመስል ነበር። በያላችሁበት መልካም ጊዜ።
የተወደዳችሁ ተመልካቾቻችን ለሰዓቱ ያጠናቀርነው የአውደ ዜና መረጃ ሰዓታችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።